ትራምፕ በግብፅ ላይ ጦርነት አወጁም፣ ፈርዖኖቹ ፈራረሱም። ግብፅ ብኩርናውን በምስር እንደሸጠው ወንድ ትመስላለችም። ግብፅ ከአረቡም ከአፍሪካም አንደኛ ጦር የገነባችው ምን አድርጋ ነው ቢባል እምነቷን ቃል ኪዳኗን ሽጣ ነው። በዙሪያዋ ያሉትን የሚያምኗትን የሚከተሏትን አረቦች በደረቁ አስማምታ ስለሸጠቻቸው ነው። ፍልስጤሞችን በረሃ ላይ ሆጭ አድርጋ ስለካደቻቸው ነው። ዛሬ አብዛኛው የመካከለኛው ምስራቅ አገር እየታመሰ ግብፅ ሰላሙ ላይ የምታድረው በምን ምክንያት ነው ከተባለ ለምዕራባውያን አድራ በምትኩ ጥበቃ ስለሚያደርጉላት ነው። በተለይም ደግሞ አሜሪካም። አሁን ግን የከፋው ጊዜ ከፊት ለፊቷ እየመጣ ይመስላል። ሎሌ ሁሌም አይደለውም። አገልግሎቱ እስኪጠናቀቅ ድረስ ብቻ ይሸለማል። ቀኑ ሲደርስ እንደ ገጣባ አህያ ተነርቶ ለጅብ ይጣላል። ግብፅ ጌቶቿ የሚፈልጉባትን አገልግሎት ለመቀበል አሻፈረኝ ብላለችም። ፍልስጤማውያንን አልቀበልም በማለቷ ምክንያት ከዋና ጌቷ አሜሪካ ጋር ተቆራርጣለችም። ለግብፅ ልዩ ፍቅር አለኝ ሲሉ የነበሩት ትራምፕ ከእስራኤል ጋር እኩል እርዳታ አላቋርጥባትም ያሏት ትራምፕ የፈርዖኖቹን ፕሬዝዳንት በጣም የምወደው አምባገነን ነው እያሉ ያቀበጡት ትራምፕ አሁን ጦርነት አውጀዋል። የግብፅ ዘመን ማክተሚያው ዋዜማ ላይ ቆሟል። ውድ የምን አዲስ ቤተሰቦች እስከ መጨረሻው ድረስ ተከተሉን። ግብፅ ቀላል ሀገር አይደለችም። በተለይም ደግሞ በዲፕሎማሲው ዘርፍ እጅግ ኃይለኛ ነችም። የራሷን ጥቅም ለማስከበር የማትሸጠው ወዳጅ፣ የማታስረግጠው ክብር የላትም። ሃይማኖት፣ ባህል፣ ወዳጅ፣ ሁሉንም ነገር ለጥቅሟ አሳልፋ ትሰጣለችም። ለዚህ ነው ኢትዮጵያን ለበርካታ ዓመታት በአባይ ላይ ፕሮጀክት እንዳትሰራ ስትከለክል የኖረችው። የህዳሴው ግድብ የተጀመረውም በአንድ ታላቅ የታሪክ አጋጣሚ ሲሆን ግብፅ አብዮት ላይ በነበረችበት ወቅት ነው ኢትዮጵያ የጀመረችው። ግብፅ የመንግስት ለውጥ ላይ ባትሆን ኖሮ ኢትዮጵያ ግድቡን ላትጀምረው ትችልም ነበርም። ምክንያቱም ግብፅ ኢትዮጵያ በአባይ ላይ ምንም አይነት ፕሮጀክት እንዳይሰራ ለማድረግ ለ80 ዓመታት መከላከል ችላ ነበርም። ኢትዮጵያ አባይ ላይ ግድብ ለመስራት ለመጀመሪያ ጊዜ ያሰበችው በ1928 እንደነበር ታሪክ ይነግረናል። ይህንን ሁሉ መጥቀሳችን ግብፅ በዲፕሎማሲው ምን ያክል ጠንካራ ሰንሰለት እንደነበራት ለማሳየት ነው። ግብፅ በኢትዮጵያ ላይ ብቻ አይደለም። ግብፅ መካከለኛው ምስራቅና የአረቡን ዓለም ቀኝ ግራ እያዞረች የምትመራው እርሷ ናትም። እነ ሳውዲ፣ እነ አልጄሪያና አረብ ኤምሬትስ ያሉበትን የአረብ ሊግ ቁጭ ብድግ የምታደርገው እቺው ግብፅ ነችም። የአረብ ሀገራት ግብፅን ይፈሯታል። ይህ ሁሉ ኃይል ግን ከፒራሚዶቿ አናት ላይ የሚፈልቅላት መለኮታዊ ጸጋ አይደለም። እንዲህ በዲፕሎማሲው ስኬታማ ያደረጋት የግብፅ ፖለቲከኞች ከሌላው የተሻለ ልምድና እውቀት ስላላቸውም አይደለም። የግብፅ ጥንካሬ የሚጀምረው ከአሜሪካ ጋር ካላት ጥብቅ ወዳጅነት ጀምሮ ነው። ከግብፅ ጀርባ አሜሪካ አለችም። ከግብፅ ስኬት ጀርባ የአሜሪካ የውጭ ጉዳይ አሊያም የአሜሪካ ዶላር አለም። ታዲያ አሁን ጉድ ፈልቷል። ጉድ ፈልቷል ከሚባል ገንፍሏል ቢባል ሁላ ይቀላል። ነውጠኛው ዶናልድ ትራምፕ ከግብፅ ጋር ያላቸውን ግንኙነት ሙሉ ለሙሉ ሊቆርጡት እንደሆነ አረጋግጠዋል። ባለፈው ስልጣን በያዙ ማግስት ለመላው ዓለም አሜሪካ የምትሰጠውን እርዳታ ሲያቋርጡ ለግብፅ ግን ይቀጥላል ነበር ያሉትም። ጠርጥር ገንፎ ውስጥም አለ ስንጥር ያሉ ታዲያ ትራምፕ ከግብፅ የፈለጉት አንዳች ነገር አለ ሲሉ ነበርም። በትክክልም እንደተባለው ሆኖ ታየም። ትራምፕ ግብፅን እንደ ግል ልጅ ሲያቃቅፏት የነበረው ፍልስጤማውያንን ከጋዛ እንድትቀበልላቸው ነበርም። ሆኖም ግን የአልሲሲ መንግስት ይግፋበትም አይግፋበትም አሁን ላይ ይህንን በፍጹም አልቀበልም ብሏል። ትራምፕ ደጋግሞ ቢጠይቋትም ግብፅ አንዴ በውጭ ጉዳይ ሚኒስቴር መስሪያ ቤቷ፣ በሌላ ጊዜ ደግሞ በአረብ ሊግ በኩል ፈጽሞ ይህንን አልቀበልም ብላለችም። በእርግጥ ግብፅ ለጥቅሟ የማታስማማው ወዳጅ የላትም። አሁንም ፍልስጤማውያንን አልቀበልም ያለችው ለፍልስጤሞች አዝና ነው ብሎ የሚደመድም ካለ የፈርዖኖችን ልብ አላወቀም ማለት ነው። ፈጽሞ ግብፅ ለፍልስጤሞች ተጨንቃ አታውቅም። በጦርነቱ ወቅት እንኳን ወዴትም እንዳይወጡና በጠባቧ ጋዛ ተቆልፎባቸው እንደ ውሻ እንዲቀጠቀጡ ያደረገችው ይቺው ራሷ ግብፅ ነበረችም። ፍልስጤማውያንን አልቀበልም ያለችበት ብቸኛው ምክንያት የራሷ ጥቅም ይነካል ብላ ስላሰበች ነው። ፍልስጤማውያን ከጋዛ ከወጡ ጋዛ በአሜሪካ አሊያም በእስራኤል እጅ ትወድቃለችም። ያኔ ሲዩዝ ካናልን የሚተካው የቤንጉሪየን ካናል ይገነባል። በዓመት ከ10 ቢሊዮን ዶላር በላይ ለግብፅ የሚያስገባው ሲዩዝ ካናል በሩ ይቆለፋል። የዓለም ግዙፍ መርከቦች በዚህ የእስራኤል ካናል ማለፍ ይጀምራሉ። እስራኤሉ ካናል አቋራጭና ቀላሉ መንገድ ይሆናል። የስዊዝ ካናል ከሌለ ደግሞ አሜሪካ ግብፅን የምታባብልበት፣ በየዓመቱ ለጦሯ ቀለብ 1.3 ቢሊዮን ዶላር የምትሰፍርበት ምንም ምክንያት የለም። እናም ግብፅ ፍልስጤማውያንን አልቀበልም ያለችው ለራሷ በመጨነቅ እንጂ ለጋዛዎቹ አስባ እንዳልሆነ ይህንን ስናውቅ ይገለጥልናል። እናም ግብፅ ይህንን በማስላት የትራምፕን ጥያቄ ውድቅ አድርጋለችም። ትራምፕ ደግሞ ከፖለቲከኝነታቸው ይልቅ ቢዝነስማንነታቸው ይቀድምባቸዋል። No free lunch የሚለውን የፈረንጅ አባባል በተግባር የሚኖሩ ሰው ናቸው። ምንም ነገር በነጻ የለም የሚለው የትራምፕ መርህ ነው። እናም ግብፅ የትራምፕን ጥያቄ ውድቅ ማድረጓን ተከትለው ትራምፕ በግብፅ ላይ በይፋ ጦርነት አውጀዋል። ግብፅ ከ1950ዎቹ መጀመሪያ አንስቶ ከአሜሪካ ታገኝ የነበረውን 1.3 ቢሊዮን ወታደራዊ እርዳታ ሙሉ ለሙሉ አቆማለሁ ብለዋል። አሜሪካ ከአፍሪካ ውስጥ የኤፍ 16 ጀቶችን ጭምር የምታስታጥቀው፣ ዘመናዊ ታንኮቿን በብድር ጭምር የምትሰጠው ለግብፅ ነበረም። ይህንንም አቆማለሁ ብለዋል። የግብፅ መንግስት የተረጋጋ የሆነው፣ የአልሲሲ ዙፋን የጸናው በሲአይኤ ደህንነቶች ጥበቃ ነው። ይህም አክትሟል ብለዋል። ይህ ሁሉ ከሆነ ታዲያ የአልሲሲ መንግስት ግልብጥብጡ ይወጣል። እንደ ትራምፕ አነጋገር ይህ የመጀመሪያው እርምጃ ነው። ከነዚህ እርምጃዎች በኋላ ሌሎች በርካታ ቅጣቶች ይከተላሉ ነው ያሉት ዶናልድ ትራምፕም። ግብፅና አሜሪካ ግንኙነታቸው ሻክሮ አያውቅም። ሀ ብለው ግንኙነት ከጀመሩበት 1922 አንስቶ ዲፕሎማሲያቸው በፍቅር የተሞላ ነበረም። አሜሪካ ለግብፅ እንደ አውሮፓውያን አቆጣጠር ከ1978 አንስቶ እስካሁን ድረስ 50 ቢሊዮን ዶላር ወታደራዊ ድጋፍ አድርጋለችም። ይህ ለግብፅ ጦር ብቻ አሜሪካ በነጻ የሰጠችው ነው። ግብፅ ይህንን በመጠቀም ነው ከአሜሪካና ከአረቡ ዓለም በትጥቅና በስልጠና አንደኛ ጦር መገንባት የቻለችው። ምንም እንኳን ጦሯ ሜዳ ላይ ወገቤን የሚል ቢሆንም በደረጃ ማውጫ መስፈርቶች ሲለካ ከአፍሪካ ቀዳሚው ነው። በዓለምም ቢሆን 15ኛ ደረጃ ላይ የሚቀመጥ ነው። ይህ የአሜሪካ ዶላር ቢቆም የግብፅ ጦር ለመንኮታኮት ዓመት አይፈጅበትም። አሜሪካ ለግብፅ ስትሰጥ የኖረችው እርዳታ ወታደራዊ ብቻም አይደለም። ከ1978 አንስቶ እስካሁን ድረስ 30 ቢሊዮን ዶላር ኢኮኖሚያዊ ድጋፍ አድርጋለችም። ትራምፕ አሁን ይህ እርዳታ ይቆማል ብለዋል። የግብፅ ኢኮኖሚ በአሁኑ ሰዓት በከፍተኛ ሁኔታ እየወደቀ ይገኛል። መገበያያ ገንዘቧን 100% የጣለችውም በዚህ ዓመት እንደነበር ይታወቃል። የዋጋ ግሽበቱ በግብፅ ከ27% በላይ ነው። እናም ትራምፕ ይህንን ኢኮኖሚያዊ ድጋፍ ሲያስቀሩት በእርዳታ ላይ የቆመው የግብፅ ኢኮኖሚ ይፈጠፈጣል። እናም የግብፅ ኃያልነት ያበቃለታል። ለግብፅ በጣም አስደንጋጩ መርዶ ደግሞ ቀጣይ ከትራምፕና ከእስራኤል የሚሰማ ይሆናል። ቅጣቱ እርዳታ በማቆም ብቻ አይወሰንም። ይልቁንስ ጉዳዩ ህልውናዬ ወደምትለው አባይ ይዞራል። ግብፅ የትራምፕን ጥያቄ ውድቅ የምታደርግና በዚህ አቋሟ የምትቀጥል ከሆነ በአባይ ዙሪያ ተደጋጋሚ የምታቀርበው ጥያቄ ውድቅ ይሆንባታል። ከዚህም ባለፈ ኢትዮጵያ ውስጥ በናይል ወንዝ ላይ ሌላ ተጨማሪ የመስኖ ግድብ እንገነባለን የሚል ማስፈራሪያ ከእስራኤልና አሜሪካ መምጣቱ የማይቀር ነው። ግብፅ ከዚህ ቀደም የአሜሪካን ፍላጎት አልፈጽምም ባለች ጊዜ አሜሪካ ኢትዮጵያ ውስጥ ግድብ ነበር ማጥናት የጀመረችው። ዛሬ በአባይ ላይ የተሰራው ግድብ የተጠናውም ያኔ ነው። በ1950ዎቹ ግብፅ ለእስራኤል የሀገርነት እውቅና አልሰጥም አለችም። ያኔ እስራኤልና አሜሪካ ወደ ኢትዮጵያ መጡ። እስራኤል በአባይ ወንዝ ላይ ለመስኖ የሚሆን ግዙፍ ግድብ ጎጃም ውስጥ ለመስራት ማሽነሪዎችን አስገነባችም። አሜሪካ ደግሞ አጠቃላይ አራት የግድብ ጥናቶችን ሰራችም። ዛሬ ተገንብቶ የተጠናቀቀው የህዳሴው ግድብ ያኔ በአሜሪካውያን የተጠና ነበርም። ያኔ የተጠኑ ነገር ግን ግንባታቸው ያልተጀመሩ ሶስት ተጨማሪ ግድቦች አሉ። አሜሪካና እስራኤል ያኔ ግብፅን ለማንበርከክ ብለው ኢትዮጵያ ውስጥ ግድብ መስራት ሲጀምሩ ግብፅ ተጨነቀችም። እናም አሜሪካና እስራኤል በአባይ ላይ ኢትዮጵያ ውስጥ ሊሰሩት ያቀዱትን ግድብ ትተው እንዲወጡ ተማጸነችም። ለእስራኤል የአገርነት እውቅና ለመስጠትም ወሰነችም። እናም የዴቪድ አኮርድ ስምምነትን ፈረመችም። ይህ ብቻም አይደለም። ግብፅ በወቅቱ የአስዋን ግድብን ለመገንባት ወስና ነበረ። ታዲያ አሜሪካ፣ እንግሊዝና ፈረንሳይ በግብፅ ላይ የጦር መሳሪያ ማዕቀብ የጣሉ ሲሆን በ1950 መጀመሪያ ላይ የወቅቱ የግብፅ ፕሬዝዳንት የነበሩት ጋማል አብዱል ናስር በአባይ ወንዝ ላይ ይፋ ላደረጉት የታላቁ አስዋን ግድብ ፕሮጀክት የፋይናንስ ድጋፍ ከለከሉም። አሜሪካም ሆነች በአሜሪካ ተጽዕኖ ስር የሚገኘው የዓለም ባንክ የግብፅን የፋይናንስ ጥያቄ ውድቅ አደረጉትም። ተንበርክካ ማሩኝ ብላ ሎሌነቷን ፈረመችም። ከአረብ ሀገራት ለእስራኤል ቀድማ የአገርነት እውቅና ሰጠችም። አሁን ግን የማትወጣው ዳገት ሆኖባታል። ሁለት ሞት ሆኖባታል። ፍልስጤሞችን ላለመቀበል ወስናለች። እናም ትራምፕ ጦርነቱን አውጀውባታል። ሐሳቧን ካልቀየረች ፈርዖኖቹ ያለ ጥርጥር ይፈራርሳሉ። ሐሳቧን ከቀየረች ደግሞ Suez Canal ያከትምለታል። አበቃን። መልካም ጊዜን ተመኘን።